የሕዝብ ተወካዮች ምክር ቤት ዛሬ ሐሙስ ሰኔ 27 ቀን 2016 ዓ.ም በነበረው 36ኛ መደበኛ ስብሰባ ላይ የ2016 በጀት ዓመት የሥራ አፈጻጸምንና ወቅታዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትር አብይ አህመድ ከምክር ቤቱ አባላት ጥያቄዎች ተነስተው ምላሽና ማብራሪያ ተሰጥቶባቸዋል። በእንደራሴዎቹ ከቀረቡት ጥያቄዎች መካከል በአማራና በኦሮሚያ ክልል የቀጠሉ ግጭቶችን በሰላም ለመፍታት የተደረጉ ጥረቶችን የሚመለከት ይገኝበታል። የምክር ቤቱ አባል ወይዘሮ አልማዝ አሰሌ
የሀገራዊ ምክክር ሂደቱ እየተፈጸመ ባለበት ወቅት ነፍጥ አንግቦ እየተንቀሳቀሱ ያሉ አካላት ወደ ሰላማዊ መንገድ እንዲመጡና በሂደቱ እንዲሳተፉ እየተደረጉ ባሉ ጥረቶች ላይ ተጨማሪ ማብራሪያ ቢሰጥ።
ለጥያቄው መልስ ሲሰጡ በኢትዮጵያ አሁን የሚካሄዱት ጦርነቶች ከአባቶቻችን የወረስናቸው ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ አገሪቱን ለረዥም ዘመናት ካለፈችበት የግጭትና የጦርነት አዙሪት ለማውጣት መንግስታቸው ለሰላም ዝግጁ መሆኑን ገልጸው በትጥቅ ትግል ላይ ያሉ ኃይሎች ወደ ንግግር ጠረጴዛ እንዲመጡ ጥሪ አቅርበዋል።
ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆን እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። እሺ፣ በሆነ ጊዜ በሆነ ምክንያት ወንድሞቻችን እንደዛ አስበው ብለን እናስብ። ሰው ሲበሳጭ ሲናደድ logical መሆን ያቅተዋል። ልክ የፈላ ውሃ ፊታችንን ሊያሳየን እንደማይችለው በውሃ ውስጥ ፊታችን ለማየት ውሃ እንኳን መስከን ስላለበት አሁን ደግሞ ሰክነው ተረጋግተው ይሄ ጉዞ ሰው ይበላል፣ አያዋጣም፣ እንምከር፣ እንነጋገር ቢሉ በጣም ጠቃሚ ይመስለኛል። ለዚህ የኢትዮጵያ መንግስት ሁሌ እንደሚለው አሁንም በጣም ዝግጁ ነው።
መንግስት ሸኔ እያለ ከሚጠራው በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር በሁለት ዙሮች በታንዛኒያ ዛንዚባር እና ዳሬ ሰላም ከተሞች የሰላም ንግግር ያደረገ ቢሆንም ያለ ውጤት መጠናቀቁ ይታወቃል። እነዚህ ንግግሮች ውጤታማ ላለመሆናቸው አንዳቸው ሌላቸውን ተጠያቂ ማድረጋቸውም ይታወቃል። በአማራ ክልል ያለውን ግጭትም በሰላም ለመፍታት መንግስት ተደጋጋሚ ጥሪ ማቅረቡን ቢገልጽም የፋኖ ታጣቂዎች በበኩላቸው መንግስት ለድርድር የሚያበቃ ተግባራዊ እርምጃ እንዳልወሰደ በመግለጽ ጥሪው የይስሙላ እንደሆነ ከዚህ ቀደም አስታውቀው ነበር። ምንም እንኳን አማጽያን መንግስት ጥያቄያቸውን ባለመመለሱ የህልውና ትግል በማካሄድ ላይ እንደሆኑ በተለያዩ አጋጣሚዎች ቢገልጹም ጠቅላይ ሚኒስትር አብይ አህመድ በዛሬው የምክር ቤቱ ማብራሪያቸው የኦሮሞ ሸኔና የአማራ ሸኔ ሲሉ የገለጿቸው ኃይሎች የሚከተሉት መንገድ ሀገር አፍራሽ ነው ሲሉ ከሰዋል። ዶክተር አብይ በኢትዮጵያ መፈንቅለ መንግስት ለማድረግ እየሞከሩ ያሉ አካላትም አሉ ብለዋል።
በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የተሰራ ነው።
ጠቅላይ ሚኒስትሩ በመፈንቅለ መንግስት ጥረት የከሰሷቸውን አካላት አንዳንድ አባቶቻችን ከማለት በቀር ማንነታቸውን በግልጽ አልጠቀሱም። ከአማራ ብሔራዊ ንቅናቄ አብን ፓርቲ የተመረጡት የምክር ቤት አባል አቶ አበባው ደሳለው ባነሱት ጥያቄ ደግሞ ከሀገራዊ ምክክርና ከሽግግር ፍትህ ሂደቶች በፊት መተማመን መገንባት እንደሚቀድም ጠቅሰው መንግስት ግን በህዝብ ዘንድ አመኔታ አልፈጠረም ሲሉ ተችተዋል። ለዚህም ተፈጽመዋል ያሏቸውን የሰብአዊ መብቶች ጥሰቶችና የጅምላ ግድያዎች በማሳያነት አንስተው ጠቅላይ ሚኒስትሩ ምላሽ ሰጥተዋል።
መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል በበርካታ የአማራ ክልል ከተሞች።
በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም። Any ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል? ማን ነው ራሱን የሚገለው? የኢትዮጵያ መከላከያ ሰራዊት ማለት እኮ ሁሉም ነው። ነገር ግን ለተፈጠሩ ስህተቶች፣ በየቦታው ለሚያጋጥሙ ስህተቶች በጣም በጣም የተሻለ ethical ሰራዊት ያለን ቢሆንም ግለሰብም ቢሆን ችግር ከፈጠረ መጠየቅ አለበት።
የምክር ቤት አባላትን ጨምሮ በተለይ በአማራ ተወላጆች ላይ በገዢው ፓርቲና በመንግስት ኃይሎች እየተፈጸመ ነው ያሉትን የጅምላ እስርና ግድያ፣ ዘረፋና እገታ በተመለከተም አቶ አበባው ጥያቄ አንስተዋል።
ሌላው የሰብአዊ መብት ችግር በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በስር እየማቀቁ ይገኛሉ።
የታሰሩ ግለሰቦች በሚመለከት በሁለት መንገድ ማየት ጥሩ ነው። ለምሳሌ ከዚህ ፓርላማ የታሰሩት ወንድማችን ሁሉም ተቃዋሚ የሚታሰር ከሆነ ጠያቄ ለምን አልታሰሩም? ጠያቄ እኮ ተቀምጦ እየጠየቁኝ ነው። እዚህ እርሱን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ difference አለ ማለት ነው። Difference ኡን ግን እኔ ዳኛ አይደለሁም። ወንጀለኛ ናቸው ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ።
በሌላም በኩል ከሰብአዊ መብቶች አያያዝ ጋር በተገናኘ የሰብአዊ መብቶች ተቋማት የራሳቸውን ድክመት አያዩም ሲሉ የወቀሱት ጠቅላይ ሚኒስትር አብይ ቃሉ አስደሳች ቢሆንም ለፖለቲካ እየዋለ ነው ብለዋል። የሰብአዊ መብት የሚባል ተቋምን አዋጅና አሰራርን መፈተሽ እንደሚያስፈልግም አመልክተዋል። በኢትዮጵያ የሚንቀሳቀሱ በርካታ የሰብአዊ መብቶች ተቋማት መንግስት የተለያዩ ጫናዎችን እያደረገባቸው እንደሆነ ሰሞኑን በጋራ ባወጡት መግለጫ ማመልከታቸው ይታወሳል። ይህ በእንዲህ እንዳለ የፕሪቶሪያው የሰላም ስምምነት ያለበትን ደረጃ በተመለከተ ለተነሳላቸው ጥያቄም ጠቅላይ ሚኒስትሩ በሰጡት ምላሽ ስምምነቱ ወደ ኋላ እንዳይመለስ በከፍተኛ ትዕግስት እየሰራን ነው ብለዋል። ተፈናቃዮችን ስለመመለስ ሂደትም አብራርተዋል።
በራያና በጸለምት የተፈናቀሉ ሰዎች የመመለሱ ስራ ጥሩ ጅማሮች አሉ። በራያ የነበረው አመላለስ ችግር አለበት። ካስቀመጥነው አቅጣጫ ካስቀመጥነው መንገድ ወጣ ያለ ነው። እኛ ግን ወጣ ስላለ እንዋጋ አላልንም። ቅድም እንዳልኩት ጠርተን ተወያይተን ተመካክረን መታረም ያለበት እንዲታረም አድርገን፣ ነገር ግን የተመለሰው ህዝብ ደግሞ እናንተ ስላጠፋችሁ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረገን ነው። በጸለምት ደግሞ ከራያ ተምረን የተሻለ ጅማሮዎች አሉ።
ኢትዮጵያና ራስ ገዟ ሶማሊላንድ የተፈራረሙትን የመግባቢያ ስምምነት ተከትሎ ከሶማሊያ ጋር የተፈጠረውን አለመግባባት በተመለከተ በሰጡት ማብራሪያ ደግሞ ሶማሊያን በከሳሽነት የወቀሱት ጠቅላይ ሚኒስትሩ የኢትዮጵያ ፍላጎት የባህር መዳረሻ ማግኘት ብቻ ነው ሲሉ ችግሩን በንግግር ለመፍታት ኢትዮጵያ ዝግጁ እንደሆነች በአጽንኦት ተናግረዋል።
በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሊላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረብነው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም። እኛ የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነን።
ስምምነቱ ሉዓላዊነቴን የጣሰ ነው ያለችው ሶማሊያ ጉዳዩን እስከ መንግስታቱ ድርጅት የጸጥታው ምክር ቤት መውሰዷ ይታወቃል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በዚህ ሳምንት ሰኞ በቱርክ ሪፐብሊክ አመቻችነት በአንካራ ተገኝተው የተናጠል ውይይት ማድረጋቸውንና አለመግባባቱንም በሰላም ለመፍታት ፍላጎታቸውን መግለጻቸውን አስታውቀው ነበር። ኢትዮጵያ በሱዳን ያለው የእርስ በርስ ውጊያ እልባት እንዲያገኝ ከፍተኛ ጥረት እንደምታደርግም ጠቅላይ ሚኒስትር አብይ በዛሬው ማብራሪያቸው አስታውቀዋል። ጠቅላይ ሚኒስትሩ የቀጣዩን ዓመት በጀት ጨምሮ በሌሎችም በርካታ ወቅታዊ ጉዳዮች ላይ የሰጡትን ማብራሪያ ተከትሎ የ2017 ዓ.ም በጀት በምክር ቤቱ በሙሉ ድምፅ ጸድቋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።